ሰውዬ ጋር ነች። እኔ ደግሞ እዚህ ዝም ብዬ ተቀምጫለሁ።
ሁሉም ተደብቀዋል። ኤሮልንም ለመጨረሻ ጊዜ በጀልባው ሲሄድ ያየ ነው።
አዎ፣ ልክ እንደ ልጅ የሆነ ቦታ ተደብቆ ይሆናል። አሁን እንደዚህ መሆን ምንም ጥቅም የለውም።
የሆነ መንገድ መኖር አለበት። እኔ እዚህ ቁጭ ብዬ ኑርጉል ስትሞት ዝም ብዬ ማየት አልችልም።
አንተ ሰውዬ ስለ ሞት አታውራ እስኪ። የሰይጣን ጆሮ ይደፈን በል።
አዎ አይባልም። ኤርታን የሆነ ነገር ማድረግ ቢፈልግ ኖሮ እስካሁን ያደርገው ነበር። ስለዚህ ተረጋጋ። እሷን ለምን እንደያዛት ለማሰብ ሞክር። አንተ ስታገኘው በእሷ ለማስፈራራት ይሆናል።
እሱ አይደል እንዴ እኔን እያሳበደኝ ያለው? እኔ ነኝ ህይወቷን ያመሳቀልኩት። እሷን መተዋወቅ አልነበረብኝም። ምን አለ ባላወቅኳት።
ግን ትወዳት ነበር እኮ። እሷን ስለወደድካት ራስህ ላይ መፍረድ የለብህም። መርቭ ነች።
ሰራት፣ ደህና ነህ?
አዎ ደህና ነኝ።
አትመጣም ብዬ ፈርቼ ነበር። ያበድክ መስሎኝ ነበር።
ኤርታንን ለማታለል እያስመሰልኩ ነበር። የሆነ ሰዓት ላይ ግን ባብድ ደስ ይለኝ ነበር።
በጣም ይቅርታ፣ በሙሉ የኔ ጥፋት ነው። ለኤርታን የሙት አባት እንዳልሆነ ባልነግረው ኖሮ በፍጹም አትሰቃይም ነበር።
ራስሽ ላይ አትፍረጂ። ኤርታን ሁሉንም ነገር አስቀድሞ ነው ያቀደው። አሁንም ኑርጉል አለችው።
ኤርታን ደውሎልኝ ነበር።
ምን?
ምን ፈልጎ ነው የደወለው?
አንተን እንዳገኝ ብሎ ነው። መነጋገር ይፈልጋል። ኑርጉልን ላንተ ለመስጠት አስቦ ነው።
አይ እንደዛ አይነት ነገር አያደርግም።
የሆነ ነገር ድጋሚ እያቀደ መሆን አለበት።
አይ ሰራት፣ በእሷ አንታለል። ባለፈውም እኮ እንደዚህ ነው የያዘህ፣ ረሳኸው? የሆነ እቅድ አውጥተን የሆነ ነገር ማድረግ አለብን።
ልክ ነው። በአሁኑ ደግሞ ኑርጉሉንም አንተንም ነው የሚገላችሁ።
ልክ እንደፈለግኩት በጣም ወድጄዋለሁ። በረዶ ደርሷል። ጥሩ። እሺ እንጀምር እንግዲህ።
አንቺ ተነሽ።
አሃ በጣም አሪፍ። ትንሽ ነው የቀረህ። ሌላ የፈለግኩትን ነገር አምጥተህልኛል።
ልቀቁኝ!
አሁንም ቢሆን እኔ ላንቺ ገንዘብ አልቆጥብም። ሰራሃትን ስታገኘው እንድትዝናኝ ነው ይሄን ያደረግኩት። ግን እስኪ መልሽልኝ፣ ለምንድን ነው ሰራሃትን የምትወጂው? እኔ ለምን እንደምወደው ታውቂያለሽ? ብልሃት ያለው ነገር እንድሰራ ስለሚያስገድደኝ ነው። ለዛ ነው የምወደው። አይገርምም? አየሽ፣ ያለሱ ዝም ብዬ ሰዎችን ስገል ነው የምውለው። ግን እድሜ ለሱ የውስጤን ብልሃት ለማውጣት ችያለሁ። አርቲስትን ያደረገኝ። በረዶው ላይ ውጪ። አይዞሽ፣ አትወድቂም፣ ምንም አትሆኝም።
ልቀቁኝ!
አይዞሽ ውድ ባለቤቴ፣ ምንም አትፍሪ፣ አይዞሽ።
ልቀቁኝ! ልቀቁኝ! ልቀቁኝ!
ምን ይመስልሻል? ጫማሽን አውልቀው፣ ምናልባት ከወለቀ አትወድቂም። አሁንስ እንደዚህ ይሻላል መሰለኝ። ይሄ ደግሞ እንዳይበርድሽ ነው። እሺ፣ ይሄንን ቦታ ወደ አንታሊያ ቀይረዋለሁ። በአንድ ጊዜ ሁለት ወቅቶች፣ መዋኘትም በረዶ ላይ መንሸራተትም ትችያለሽ። እንደፈለግሽ ምረጭ። እሺ።
አንተ አረመኔ ሰው ነህ። አንተ በፍጹም ሰው አይደለህም።
ስለ እሱ ሌላ ጊዜ እንከራከርበታለን። ስሚ፣ አሁን አንቺ ሚዛንሽን ካልጠበቅሽ አንገትሽ ወዲያ ይሰበራል። እሺ። ብዙ ሰዎች የሚመስላቸው ሰው ሲታነቅ የሚሞት ነው፣ ግን ተሳስተዋል። የሚሞተው አንገቱ ሲሰበር ነው። ይህንን ነገር በቅድሚያ ማወቅ አለብሽ።
ከዛ ቀጥሎ ሁለተኛ ደግሞ የቆምሽበት ይቀልጣል። ስለዚህ በዛም ሆነ በዚህ ትታነቂያለሽ። አንቺ ምንም መትረፊያ መንገድ የለሽም ማለት ነው። ገባሽ?
ከዚህ መውጣት የምችል ከሆነ በራሴ እጆች ነው የምገልህ።
መግደል የምትፈልጊ ከሆነ ራስሽን መግደል ትችያለሽ። ከዛ እግርሽን ትንሽ አጠፍ አድርጊው፣ ከዛ ትሞቻለሽ።
አንተ ስትሞት ከማየቴ በፊት እኔ አልሞትም።
ነው እንዴ? በቃ እንደዛ ከሆነ ጨዋታውን እናሳምረው አይመስልሽም? ሰራሃት ጋር ልደውልና የሚያድንሽ ከሆነ እሱ ይሻላል እንደው።
ወንድሜ እሺ፣ እቅዱ እንደዚህ ነው። ኤርታን ሲደውል እኔ ስልኩን አገኝና ሳይንጎዝ ጋር እደውላለሁ። እሱ ቦታውን ለማግኘት ይሞክራል። አንተ በተቻለ መጠን ብዙ ሰዓት ስልኩ ላይ እንዲቆይ ታደርገዋለህ። እሺ፣ እንደዛ ነው የምናደርገው። እቅዱ ገብቷል ሰራት?
እሺ፣ ተዘጋጅተሃል? ሳይንጎዝ?
እሺ እንግዲህ በቃ እንጠብቅ።
የት ነው ያለው አንተ የተረገምክ? ኑርጉል የት ነው ያለችው?
ሰራት ውዴ፣ በመጀመሪያ ደረጃ ከዛ ቦታ በማምለጥህ እንኳን ደስ አለህ ልልህ እፈልጋለሁ። ብራቮ! በእውነት እኔ ራሱ እብድ ነህ ብዬ አምኜ ነበር። ያደረግከውን ማመን አልቻልኩም ነበር።
ኑርጉል የት አለች?
መጮህ አያስፈልግም፣ ከኔ ጋር ነች።
ኑርጉልን ለእኔ ትሰጠኛለህ? እሷን ከመለስክልኝ ብቻ ስገድልህ አላሰቃይህም።
እውነት እስማማለሁ። ኑርጉል እዚህ ነች።
ኑርጉል
ገና አላለቀም። ቆይ የማሳይ ነገር አለ። ይሄ በረዶ ነው። ይሄ ደግሞ ማሞቂያ።
ቦታውን አግኝቼዋለሁ። ሳይንጎዝ ያንተ ተራ ነው።
አሁን የምታስበው በረዶ እንደሚቀልጥና ኑርጉል እንደምትሞት ነው። እና ልክ ነህ፣ ትሞታለች፣ አልተሳሳትክም። ግን ይሄ ለአንተም እሷን የማዳን የመጨረሻ እድልህ ነው። ተጠቀምበት። እሺ ሰራሃት። ሰራሃት ውዴ፣ እሷን ለማትረፍ ይሄ ነው ያለህ እድል እያልኩ ነው።
ወንድሜ ሲግናሉን እያጣሁት ነው። ምንድን ነው? ምን ማለት ነው? አይ አይ አይሆንም። የት ነው የሄደው? ምን ማለት ነው?
ናዝሚ ፈልገው እንጂ ፈልገው።
አንተ ሰውዬ ባላገኝ ይሻላል። ሳገኘህ እንዴት እንደማሰቃየህ እኔ ነኝ የማውቀው። ጥቂት ሰዎች ብቻ ናቸው እንዳንተ መሞት የሚገባቸው።
የሚገባህን ደግሞ እሰጥሃለሁ፣ ግን አታስብ። ዛሬም ቢሆን ሌላ ቀን ፈልጌ አፈላልጌ አንተን መግደል አይቀርም።
ይህንም በፍጹም እንዳትረሳ። በአእምሮስ በደንብ አስቀምጠው።
እሺ አልረሳም አልረሳም። በል አሁን እኔንም በደንብ አዳምጠኝ። ማስላክ ያለው የአዲሱ ፕላዛ ጣራ ላይ ና። እሺ፣ እዛ ኑርጉልን የምታገኝበት ቦታ ፍንጭ ታገኛለህ። ብልጥ ከሆንክ በጊዜ ልትደርስላትም ትችላለህ። እሺ፣ አንድ ሰዓት ገደማ አለ። ከዚህ በኋላ መቼም ላንነጋገር እንችላለን። ግን በቅድሚያ ለሁሉም ነገር በጣም ላመሰግንህ እፈልጋለሁ። ደስ ብሎኛል። ከቻልክ ደግሞ ኑርጉልን ማዳን ትችላለህ። እኔ የእውነት እንድታድናት እፈልጋለሁ። እና ጀግና መሆን መቀጠል የምትፈልግ ከሆነ አንድ ምክር ልስጥህ። የምትወዳቸውን ሰዎች ደብቃቸው። እሺ?
የተረገምክ።
ሰዎች የት እንዳለ ማግኘት አንችልም። በጣም ያስቸግራል። እቅዱ አይሰራም።
እንሂድ እንሂድ።
ናዝሚ እንሩጥ።
ግን የሚቆጨኝ ነገር ምን እንደሆነ ታውቂያለሽ ኑርጉል? አብረን አለማደራችን ነው። እሱ ብቻ ነው የሚቆጨኝ። ለዛ ነው ስለዚህ በረዶ ነገር ያሰብኩት። አንቺ ራስሽ የሆንሽ በረዶ ነገር ነሽ። ምንም አትሞቂማ። እኔ የታየሁት።
ኤርታን።
በቀለበት መንገዱ አንሄድ። መንገዱ ዝግ ነው።
አሁንስ ይሄ ሰውዬ በጣም እየሰለቸኝ ነው። እንሄዳለን፣ ግን ይሄ ነገር ምንም አልተመቸኝም። የሆነ ነገር ሊያደርገን ነው። በቀላሉም አርፎ አይቀመጥም።
ሰቀላት እኮ ታዲያ ከመሄድ ውጭ ሌላ ምርጫ አለ? ከዚህ ውጭ ምንድን ነው ማድረግ ያለብን?
አንዴ እንኳን እስኪ ጥንካሬ ይኑርህ። አንዴ እንኳን ሞኝ ፈሪ አትሁን። ጠንካራውን እስኪ ሰራት።
ምን ያህል ጊዜ ነው የቀረን አዝሜ?
45 ደቂቃ።
በጣም ነው መፍጠን ያለብን። አሁንም ገና ፍንጩ ምን እንደሆነ አናውቅም። እሱን ለማግኘት ብዙ ጊዜ ሊያስፈልገን ይችላል።
ሰራት ኤርታን ብልጥ ከሆንክ አይከብድህም ብሏል። ምን ሊሆን ይችላል? ቆይ
ምናልባት ቦምብ ይሆናል።
ከሆነ ወስጄ እሱ ፊት ላይ ነው የማፈነዳው። ፈጣሪ ምስክሬ ነው፣ ፊቱ ላይ ነው የማፈነዳው።
አውቆ ሊፍቶቹን አበላሻቸው። በደረጃዎች እንሂድ።
እዛ ጋር ልሂድ።
ምንም ነገር የለም።
በዛ ጋር ምንም ነገር የለም።
ይህንን እንደወጣ ነው።
ወደ ላይ ልትወጣ ነው።
እድለኛል። ሳምሶናይት አለ፣ ተመልከት።
ሰራት ቁም። ሌላ ነገር ሊሆን ይችላል፣ ቦምብም ሊሆን ይችላል።
ስማ፣ ይሄ ሰውዬ እንድታደናት አይፈቅድልም። እኛን መግደል ነው የሚፈልገው። እባክህን አትክፈተው።
አሁን ካልከፈትኩት እድሜ ልኬን ሲቆጨኝ ነው የምኖረው። እናንተ ሄዱ።
ምን?
ወንድሜ መቼም አንሄድም። በል ክፈተው።
ወንድሜ ክፈተው።
ምንድን ነው ይሄ?
ቆይ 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 እንየው። የሆነ ሰው ጀርባውን ለፀሐይ ከሰጠ ጀርባው ምንድን ነው?
ምንድን ነው?
ወንድሜ? እኛ መልሱን ካገኘ ነው ካርታው ይከፈታል።
የሆነ ሰው ጀርባውን ለፀሐይ ከሰጠ ጀርባው ምንድን ነው?
ፀሐይ የሚወጣበት ጎን ፀሐይ በምስራቅ ትወጣለች። ከዛስ?
ስለዚህ ጀርባው ወደ ምዕራብ ነው። አስገባው። ምዕራብ ብለህ ጻፍ።
አይ አይ፣ እንደዚህማ ቀላል አይሆንም በጭራሽ።
አዎ ምዕራብ ነው። ጻፈው።
እንደዚህ ብዬ አልጽፍም።
መልሱ ምዕራብ ነው። ጻፈው። ጊዜ አትፍጅ።
አዎ ዝም ብለህ ጻፈው። ናዝሚ። ይሄ ተረገመ።
እንዴት ስህተት ይሆናል?
እኔ አልጽፈውም አላልኩም ነበረ? ይሄው አሁን ሁለት እድል ብቻ ነው ያለን። አንዱ ተቃጥሏል።
እኔ በቃ ላብድ ነው። ኑርጉል ልትሞት ነው። እኔ ግን ምንም ላደርግ አልቻልኩም። ይህም ማይረባ ኤርታን የተረገመ
ምንድን ነው?
ሶስቱም ትልቅ ደደቦች ናቸው። የሁለተኛ ክፍል ተማሪዎች እንኳን መልሱን ያውቁታል እኮ።
እሺ፣ በደንብ ተዝናንተዋል። በቃ አሁን እንሂድ ኤርታን።
አንቺ ደግሞ ምንም መዝናናት አትችይበትም። ለመሆኑ አንቺ ብቻ ነሽ ወይስ ሁሉም ሩሲያውያን ናችሁ? ብቻ ከኔ ጋር ጊዜ ባሳለፍሽ ቁጥር ልክ እንደኔ ቀልደኛ እየሆንሽ ትሄጃለሽ። ኧረ እባክህ ሰርሃት፣ እስቲ ይህንን መፍታት ከቻልክ እናያለን። እስቲ ጭንቅላትን ተጠቀም። ጭንቅላት ሲኖር አይደል እንዴ ሲጀመር? ምን ወደዛ ወደዚህ ይንጎራደዳል? ጅል የሆነ ሰውዬ።
ሊያሳብደኝ ነው። ምዕራብ ነው። ፊቱ ምስራቅ ከሆነ ጀርባው ምዕራብ ነው።
ወንድሜ ቆይ እስኪ ቆይ አንድ ጊዜ እያወዛገብከኝ ነው። ትንሽ ጊዜ ስጠኝ እስኪ ላስብበት። ደደይሌ ከፊቴ ቁም። አሁን እኔ ፀሐይ ነኝ።
እሺ፣ እንዲዞር ትፈልጋለህ?
ለምንድን ነው የምትዞረው?
እንግዲህ አንተ ፀሐይ ከሆንክ እኔ ዓለም ነኛ።
ዝም በል አንተ እብድ። ይኸውልህ ዝም ብለህ ስማኝ። እኔ ፀሐይ ነኝ እና አንተ ደግሞ ሰው ነህ። እኔ ከዚህ እነሳና ከፍ እላለሁ።
እሺ።
አሁን ፊትህን ወደ እኔ አዙር። ከጀርባህ ምንድን ነው ያለው?
ቆይ ቆይ ወንድሜ ምን ነካ? አንድ ጊዜ ጥያቄው እኮ እንደዛ አይልም። ይሄ እኮ እውነተኛ ዓለም ነው። ያመሃል።
እሱ ለውጥ የለውም። ዝም ብለህ አትጨቃጨቀኝ አንተ ሰውዬ። ያልኩህ ነገር አድርግ። እኔ የምጠይቅህ ወደ ምዕራብ እንድትዞር ነው። ገባህ?
ዶክተር የሆነ ነገር አድርግ። ይህንን ነገር ፍታው።
ቆይ አንድ ጊዜ እስኪ አታስጨንቀኝ፣ ጠብቀኝ አንዴ። ወደ ምዕራብ ዞር ካለ አቁም። የምናስብበት መንገድ ልክ አይደለም። አይ ስለ አቅጣጫ አይደለም፣ የተጫወተብን ነው። በቃ የተጫወተብን ነው።
እና ታዲያ ምንድን ነው?
እንቆቅልሽ ነገር ነው። እንቆቅልሽ ደግሞ በቀጥታ አይመለስም አይደለ? ለምሳሌ የተበላሸ ወይን ምን ይባላል ይልሃል። ከዛ ምን ለማለት ተፈልጎ እንደሆነ ትገምታለህ።
ምንድን ነው የሚባለው?
ወይን ጠጅ ደደብ የሆነ መልስ ነው። እሱ ጀርባውን ለፀሐይ ከሰጠ፣ ቆይ አንዴ፣ ወደ ፀሐይ ከዞረ ይሞቋል። ከጀርባ ምን ይሆናል? መልስልኝ።
ብርድ።
ብርድ።
በቃ ጻፈው ጻፈው።
እሺ።
ጻፈው ጻፈው፣ ፍጠን።
የተረገመ አሁንስ መረረኝ።
ወንድሜ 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 ተረጋጋ። ቆይ እስኪ ተረጋጋ አልኩህ፣ ተረጋጋ።
አሁንስ በቃኝ በቃኝ።
አንድ ድል አለን እኮ ተረጋጋ፣ እስኪ ተረጋጋ። ስማ፣ ችግር የለውም መልሱን እናገኘዋለን። እሺ።
ኡፍ፣ መልሱ ምን ሊሆን ይችላል? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ኡፍ፣ ጥላ። መልሱ ጥላ ነው። መልሱ ጥላ ነው።
እርግጠኛ ነህ?
ጻፈው፣ መልሱን ጻፈው።
ቆይ ወንድሜ፣ የመጨረሻ ድላችን ነው።
እርግጠኛ ነኝ። ግልግል።
ጎበዝ ሰራሃት።
ኡፍ ወንድሜ፣ ይሄ ቦታ በሌላኛው መንገድ ነው። በቃ እንፍጠን፣ እንሂድ፣ እንሂድ።
እንሂድ እንሂድ።
አገኙት፣ ግን ብዙ ጊዜ ፈጁ። በጊዜ አይደርሱም።
አሁን ወደ ስራ እንመለስ። ከጀነራሉ ጋር 10 ሰዓት ላይ ቀጠሮ አለ።
አሁንም ብዙ ጊዜ አለን። ምሳ እንብላ። እኔ በጣም ርቦኛል። ይልቅ ስለ ምግብ ሲነሳ የድሮ ሚስቴ አሪፍ የነበረችው ምን ላይ እንደሆነ ታውቂያለሽ? ምግብ መስራት ላይ።
ግን ከዚህ በኋላ እሱን መብላት አትችልም።
አሁን በጣም አዘንኩ። እየበረርኩ ሄጄ ላድናት እንዴ?
እርዱኝ! እርዱኝ!
ዞር በል ከፊቴ ዞር በል። ምን ያህል ጊዜ ነው የቀረን?
20 ደቂቃ።
ስሙኝ ጓደኞቼ፣ ሁለቱም ድልድዮች ሞልተዋል። በ20 ደቂቃ ወደዛ መድረስ አይቻልም።
ዶክተር አይቻልም አትበል ናዝሚ፣ አይቻልም አትበለኝ።
ቆይ አንዴ፣ ቆይ ቆይ ቆይ። ለምን እኛ ብልጦች አንሆንም ጓደኞቼ? ባህሩን መጠቀም እንችላለን። ስማ፣ እዛ ጋር ጀልባ ማቆሚያ አለ። ወደዛ እንሂድ።
በጣም ነው የምወደው እኮ የኔ ዳዳይሊ።
የኔ ዳዳይሊ፣ ሁለተኛ እንደዛ እንዳትለኝ። የማይረባ አቃጥሎ ሊገለኝ ነው። ያው እዛ ጋር፣ እዛ ጋር።
አይዞሽ የኔ ቆንጆ ነይ፣ ቀስ በይ።
ጊዜ የለንም ሴትዮ፣ ጊዜ የለንም።
ይቅርታ አድርግልን፣ አስቸኳይ ነው።
እንዴ ቆይ ምንድን ነው ነገሩ? ምን እያደረጋችሁ ነው? ከጀልባ ውረዱ! ፖሊስ እጠራለሁ፣ ውረዱ!
ስማ፣ እየተበደርነው ነው። አትጨነቅ፣ ምንም አናደርገውም። እሺ
ምን እያደረጉ ነው ሰዎቹ? አልገባኝም። ሄይ፣
ምንድን ነው? ምን እያደረጉ ነው?
ምን አውቃለሁ?
ወንድሜ፣ ሲግናሉ ከዛ ቤት ነው የሚመጣው።
እሺ በል ፍጠን ፍጠን።
አምላኬ ድረስልኝ! መሞቴ ነው፣ እባክህ ድረስልኝ!
ኑርጉል ኑርጉል፣ ናዝሚን እርዳኝ። ኑርጉል እባክሽ እንዳትሞች፣ እንዳትሞች፣ እባክሽ እንዳትሞች፣ እንዳትሞች። ኑርጉል እባክሽን፣ ኑርጉል እባክሽን፣ እባክሽን፣ ኑርጉል እባክሽን። ዶክተር ዶክተር እባክህን የሆነ ነገር አድርግ። ኑርጉል ኑርጉል እንዳትሞች።
አምላክ ይመስገን።
አምላክ ይመስገን፣ አምላክ ይመስገን፣ አምላክ ይመስገን።
አያቴ፣ አያቴ፣
የኔ ልጅ ልጅ ጎበዝ።
ናፍቀኸኝ ነበር አያቴ።
እኔም በጣም ናፍቀኝ ነበር። እኔም በጣም። እንዴት ነህ? ንገረኝ። ከብደሃል ደግሞ። ቁጭ ስንል ሁሉንም ትነግረኛለህ።
ደህና ነች አይደል? ደህና ነች።
ከአንቺ ጋር ነኝ ኑርጉል፣ እዚህ ነኝ። ሁሉም ነገር አብቅቷል።
እና ታዲያ የእውነት አልተጋባንም እያልከኝ ነው? አልገባኝም።
አዎ አልተጋባንም ማሬ። ሁሉንም ነገር እኔ አስመስዬ ነው። የጋብቻ ሰርተፍኬታችን እንኳን የተጋባን ለማስመሰል የውሸት የተሰራ ነው። ሁሉም ቦታ ካሜራ ነበር። ሰራትን እጅህን ስጥ ብዬው አንቺን እንዲያድን አደረግኩት። የቀድሞ ሚስቱን እዛ አያት። በየቀኑ ጭንቅላቱን ከግድግዳ ጋር ሲያጋጭ ነበር። እንደዛ ሲሆን ብታየው እንዴት ደስ ይለኝ እንደነበር። ጨርቁን የጣለ እብድ ነበር የሚመስለው። የእውነት አንጀት ይበላል።
ከዚህ መውጣት የምችል ከሆነ በራሴ እጆች ነው የምገልህ። አይ አይሆንም።
ዶክተር ምንድን ነው? ለምንድን ነው እስካሁን ያልነቃችው?
አሁንም ድንጋጤ ላይ ነች እኮ። ከትንሽ ደቂቃዎች በፊት ልትሞት ነበረ። ደደል እስኪ ውሃ ይዘህ ና። ጨርቅ ላምጣና ግንባሯንና እጇን በውሃ እናረጥበዋለን።
እድሜ ለአንተ ከመጠን በላይ በላው።
አያቴ መብላት እኮ አይጎዳም።
እሱስ ልክ ነህ። ትምህርት እንዴት ነው?
ጥሩ ነው።
ሂሳብ ጎበዝ ነህ? ውጤቱ ጥሩ ነው?
ምንም አይልም።
መጎበዝ አለብህ እኮ።
እሺ አያቴ፣ አንተ ከእናቴ ጋር አትታረቅም እንዴ?
አላውቅም ሙት።
እናቴ ከሁሉም ሰው ጋር ትጣላለች። ከአባቴ ጋም ከአንተ ጋም በጣም አናደኛለች። ለምንድን ነው የተጣላችሁት? አጥፍታ ነው?
ከሁሉም ጋር አልተጣላችም። ደግሞም የእናትህ ጥፋት ብቻም አይደለም እንጂ የእኔም ጥፋት ነው። አንተ በተለይ እሷ ላይ መናደድ የለብህም። እንደዛ ስታደርግ ብቻ ነው የምትንከባከባት። ከማንም ሌላ ሰው በላይ ደግሞ ለእናትህ አንተ ታስፈልጋታለህ። እሺ እንሂድ። እኔ ያረፋችሁበት ቦታ ድረስ እሸኝሃለሁ። አሁንም ሆቴል ናችሁ ወይስ ሌላ ቦታ ቀየራችሁ?
አጎቴ ፋቲ ቤት እኮ ነው የምንኖረው።
ነው እንዴ? እሺ እንሂድ። አቤት።
አቶ ኢስመት፣
አቤት፣ እኔ ነኝ።
30 ደቂቃ ብቻ ብትሰጠኝ በጣም ደስ ይለኛል።
ማን አንተ?
አሌክሳንደር ሮማኖቪች ኡዲን፣ ሰዎች ጀነራል ይሉኛል። ደቂቃ ብቻ ብትሰጠኝ በጣም ደስ ይለኛል።
ማን አንተ?
አሌክሳንደር ሮማኖቪች ኡዲን፣ ሰዎች ጀነራል ይሉኛል።
ክባብሽን ወደድሽው?
ይሄ የሱልጣን ክባብ ይባላል። ሁሉም ቦታ አይገኝም፣ በተለይ ደግሞ ሩሲያ።
ጀነራል ደርሷል፣ እንሂድ።
ቆይ ለመሆኑ ጀነራል ምን አይነት ሰው ነው? ንገሪኝ እስቲ።
ስትተዋወቀው ታየዋለህ።
ከመተዋወቄ በፊት የተወሰነ ነገር ብትነግሪኝ አይጎዳኝም።
እኔም በአካል አልተዋወቅኩትም፣ ብቻ የተወሰኑ ጊዜያት በስልክ አናግሬዋለሁ።
ውይ ይሄ ለሁለታችንም የመጀመሪያ ጊዜ ነው የሚሆነው። እኔን የሚወደኝ ይመስለኛል፣ ግን እንደምታውቂው እዚህ ቢዝነስ ውስጥ እንደኔ ብልጥ የሆነ ሰው የለም።
የሆነ የሩሲያ አባባል አለ፣ በጣም ብልጥ አትሁን፣ ካንተ በላይ ብልጥ የነበሩት ታስረዋል የሚል። እንሂድሽ፣ ይረፍድብናል።
አስተናጋጅ ሂሳብ አምጣልን።
ፋቲ፣ እናንተ እዚህ ቆዩ።
እንኳን ደህና መጣህ። ተቀመጥ። ውስኪ?
አይ፣ መጠጣት ትቻለሁ።
እሺ፣ አፈጥነዋለሁ። ስለ ኩባንያው ምን ታውቃለህ?
የምን ኩባንያ?
ይገባኛል። ለምን እንደዚህ እንዳልከኝ በደንብ ተረድቻለሁ። እሺ፣ በግልጽ እናገራለሁ። ሩሲያዊው በሰራሃት አከሪ ተገሏል። አሁን እኛ የእሱን ቦታ የሚወስድና ቱርክ ውስጥ የኩባንያውን ስራ የሚሰራ ሰው ያስፈልገናል። እና እኔ አንተን ለዚህ ቦታ የምትሆን ሰው ነህ ብዬ ነው የማምነው። አንተስ ምን ትላለህ ኢስመት አሊ?
አሁን እኔን ስላመንከኝ ደስ ይበለኝ ወይስ ለምን እኔን ከሌላው መርጦ አመነኝ ብዬ ማሰብ ልጀምር? እኔ ለማንም ሰው አልሰራም። ደግሞም እናንተ የምታደርጉት ነገር አይመቸኝም። ሴቶችንና አደንዛዥ እጾችን አልሸጥም። እዚህ ውስጥ በፍጹም አልሳተፍም። እንደውም እኔ ባለኝ ነገር ሁሉ አጥብቄ እዋጋዋለሁ።
ሩሲያዊው ነበር ኩባንያውን እንደዚህ አይነት ቦታ ያስገባው። ግን አንተ የማትፈልገውን ነገር ማድረግ አያስፈልግህም ብዬ ነው የማምነው። የእኛን ስራ የሚሰራ ሰራተኛ ብቻ አይደለም የምንፈልገው፣ ቱርካዊ የስራ አጋርና አብረን ኢንቨስት ለማድረግ የሚሆን ጠንካራ ሰው ያስፈልገናል። ለዚህ ሰው ደግሞ በደንብ ይከፈለዋል።
እኔ የገንዘብ ችግር የለብኝም። ስለዚህ ሌላ ሰው ፈልግ ጀነራል።
ኤርታን ደሚር እና ሰራሃት አከሪ፣ እነሱን ሁለቱን ማጥፋት እንደምትፈልግ በደንብ አውቃለሁ። አዎ፣ እኔ ገንዘብ ብቻ አይደለም የምሰጥህ፣ ስልጣንም ነው። ተግባባን? መቼም ቢሆን ማንም ሰው አንተን በፍጹም መንካት እንዳይችል አድርጌ። ቶፕቾግሉ እና አሁን ጀርባህን ሰጥተኸኝ ትሄዳለህ እ?
ጀነራል ነው። ጀነራል ግን እሺ፣
ምን ተፈጠረ?
ቀጠሮ ተሰርዟል።
አልገባኝም። ለምን?
ቶፕቾግሉ።
ቶፕቾግሉ ምን ሆነ?
ጀነራሉ ቶፕቾግሉን መረጠው።
ኑርጉል፣ አይዞሽ ኑርጉል፣ አልቋል። እሺ
እሄዳለሁ።
ኑርጉል።
ቆሚ፣ በቃ አልቋል። ምንም አትሆኝም፣ ደህና ነሽ።
ምንም አትሆኝም። አንተ ነው የምትጠብቀኝ። ሁሉም ነገር ያንተ ጥፋት ነው። በአንተ ምክንያት ነው እኔ የምሰቃየው።
ኑርጉል ቆይ ቁሚ፣ ቆይ እንደዚህ አታድርጊ። ስሚ፣ ያሳለፍሽው ይገባኛል። ስሚ፣ እኛ አብረን ይህንን ሁሉ ማለፍ እንችላለን በጋራ።
ሁለተኛ እኛ አትበል። ምንም እኛ የሚባል ነገር የለንም። ይሄ አይገባኝም። ምንም አላደረኩም።
አውቃለሁ ኑርጉል፣ አውቃለሁ።
አንተ ምንም አታውቅም። ያ ሰውዬ አይኔ እያየ ነው አክስቴን የገደላት። በአንተ ምክንያት መጀመሪያ ኦማርን፣ አሁን ደግሞ አክስቴን። ከልጄ ገዳይ ጋር ሳላውቅ ለስንት ወር አብሬው ኖርኩኝ። አሁን እኔ የምኖረው እሱ ሲሞት ለማየት ብቻ ነው። ይገባሃል? ልቀቀኝ፣ ልሂድበት።
ኑርጉል፣ የት ልትሄጂ ነው?
ልቀቀኝ፣ ልቀቀኝ። በጣም ነው የምጠላ። ትሰማኛለህ ሰራት? በጣም ነው የምጠላ። አንተን እስከ ጭራሹ መቼም ባልተዋወቅ ደስ ይለኝ ነበር።
እኔ ብቻ ነኝ ጥፋተኛ? እ? እንደ ኤርታን ያሉ ሰዎች ጥፋት የለባቸውም እያልሽ ነው? አንቺ ራስሽ ምን አይነት ሰው እንደሆንሽ አይተሻል? ኑርጉል፣ እኔ አንቺን ለመጠበቅ ሞክሬያለሁ፣ ኦማርንም ለመጠበቅ ሞክሬያለሁ፣ ግን አልቻልኩም። እዛች ክፍል ውስጥ ምን እንዳሳለፍኩ ታውቂያለሽ? ሳይሽ የማየው የምወዳትን ሴት ነው። አሁን አንቺ እንደፈለግሽ ልትናደጅብኝ ትችያለሽ። ከፈለግሽም እድሜ ልክሽን ልትጠይኝ ትችያለሽ። ግን አትሄጂም ኑርጉል፣ እባክሽ ኑርጉል። እኔ ግን ሁሌም እወድሻለሁ፣ ሁሌም እወድሻለሁ። ታውቂያለሽ።
እኔ ግን ሰራት በጣም እጠላሃለሁ። አሁኑኑ እዚህ ብትሞት ደስ ይለኛል።
እምቤ ተኩሽ፣ በቃ ግደይኝ። ይውጣልሽ። ልጅሽን የገደሉት ሰዎች ላይ በቀል አለማግኘት እንዴት እንደሆነ ታውቂያለሽ ኑርጉል። ልክ አፍሽን ዘግተሽ እንደመጮህ ማለት ነው። ውስጥሽ ስላለው ንዴት ለማንም ሰው ምንም መናገር አትችይም። መሞት ነው የምትፈልጊው። ብቻሽን ብቻሽን፣ ሁሌም። እዛች ክፍል ውስጥ እኔ መሞትን ብቻ ነበር የፈለግኩት። መሞት። የአንቺ ፍቅር ብቻ ነው እንድኖር የገፋኝ። ግን ደግሞ አንቺም እኔ እንድሞት የምትፈልጊ ከሆነ ያ ተስፋ ሐሰተኛ ነው ማለት ነው። በይ ግደይኝ፣ በቃ ግደይኝ። ተኩሽ ተኩሽ ተኩሽ።
ወይኔ አክስቴ፣ ወይኔ ምን ላድርግሽ? ይቅር በይኝ አክስቴ፣ ይቅር በይኝ።
ኑርጉል ተነሽ እንሂድ።
እኔ ከአንተ ጋር አልሄድም።
አትፈልጊም?
አዎ አልፈልግም። ከአንተ ጋር መሆን አልፈልግም።
ኑርጉል፣ አሁን በጣም አስቸጋሪ ጊዜ አልፈሻል። ግን ይህንን መቋቋም የምትችይው አብረን ሆነን ከተደጋገፍን ብቻ ነው።
አብረን አትበለኝ። አብረን አይደለንም። ህይወቴን አድነኸዋል።
ለዛ ውለታህን መክፈል ባልችልም ይቅር አልልህም።
ተኩሰሽ ብትገድይኝ ይሻለኝ ነበር። ከዚህ በኋላ ነገሮች በሙሉ ይቀየራሉ አውቃለሁ፣ ግን አሁን ልተውሽ አልችልም። ያውም ኤርታን እያለ።
መሞት የምፈራ ይመስልሃል እንዴ? መኖር የምፈልግስ ይመስልሃል? እኔ የምኖረው ኤርታን ሲሞት ለማየት ብቻ ነው።
ስሚኝ፣ እኔ ቃል እገባልሻለሁ። ኤርታን ልጃችን ኦማርን በመግደሉና አንቺን ለጎዳው ዋጋውን ያገኛል። ግን አንቺ ብቻሽን ከሆንሽ አልችልም። ኤርታን የሚገባውን በሙሉ ያገኛል። ከዛ አንቺ የፈለግሽበት ለመሄድ ትችያለሽ።